በውይይቱ ላይ የተገኙት የወጣቶች ሊግ ስራ አስፈጻሚ አቶ ሚካኤል ዋዳ ወጣቶች የልማትና የሰላም ኃይል እንዲሆኑ ግንዛቤ የማስረጽ ስራ እየተሰራ መሆኑን ገልጸው የወጣቶችን ተጠቃሚነት ለማረጋገጥና ስራ አጥነት ለመቀነስ ፓርቲው በትኩረት እየሰራ መሆኑን ተናግረዋል።
ከዚህ በፊት እንደሚታወቀው አገር ተረካቢ ነው የሚለውን መንግስትና አሁን ፓርቲያችን እያለ ያለው የሀገር ባለቤት ነው የሚለውን መልእክት እየነገረ ነው ያለው። በዚህ መሰረት ወጣቱ የሀገር ባለቤት ከመሆኑ አኳያ በሀገር በሚሰራው የልማት፣ የዲሞክራሲ፣ የሰላም ግንባታ እሴት ላይ የማይተካ ሚና አለው። በዚህ ላይ መንግስት በልዩ ትኩረት አቅዶ እየሰራ ያለበት ሁኔታ ነው ያለው። በመጀመሪያ እንደኛ እንደ ወጣት አደረጃጀት ደግሞ ወጣቱ ላይ አመለካከት ላይ ስራ ማማረጥ ሳይሆን ስራ ፈጣሪ እንዲሆን ከማድረግ አኳያ እኛ በአመለካከት ላይ እንደ አደረጃጀት የምንሰራው ነው። መንግስት ለወጣቱ የመስሪያ፣ የመሸጫ፣ የማምረቻ ቦታዎችን ከማዘጋጀት አኳያ ያለበትን በስራ እድል ፈጠራ ምክር ቤት ላይ በየደረጃው እየተገመገመ ትኩረት ተሰጥቶ ሊሰራ ይገባል ተብሎ በብልጽግና የመጀመሪያ ጉባኤ ላይ ተወስኗል። ወጣቱም በዛኑ ልክ ደግሞ ከተለያዩ እንትኖች ወጥቶ ከመንግስት ቅጥር ከመፈለግ ውጭ ወጥቶ በሚፈጠሩ የስራ እድሎች ላይ ተጠቃሚ መሆን መቻል አለበት። ራሱም ደግሞ የስራ እድል ፈጣሪ መሆን አለበት የሚል ነገር ተይዞ ታቅዶ እየተሰራ ነው ያለው።
የኦሮሚያ ወጣቶች ስፖርት ቢሮ ኃላፊ ወይዘሮ ሳኒ አብደላ በበኩላቸው ምክንያታዊ ወጣትን ለመፍጠርና የሚያደርገውን የሚያውቅ ዜጋ ለመገንባት ቢሮአቸው በትኩረት እየሰራ መሆኑን በመጠቆም ከስራ ጠባቂነት ይልቅ ስራ ፈጣሪ ወጣቶችን በማገዝና በማበረታታት በየደረጃው ግንዛቤ የመፍጠር ስራ እየተሰራ እንደሆነም ገልጸዋል።
እንደ ሀገር የሚፈለገው ወጣት ምክንያታዊ መሆን አለበት የሚል አጀንዳ ይዞ plus ደግሞ ወጣቶች በሀገር ግንባታ ላይ እስከዛሬ የነበራቸው ሚናና አሁንስ ይሄ ትውልድ ምን አይነት ሚና ይጠበቃል ከሱ፣ ለሚቀጥለው አመታትስ ምን አይነት ሚና በአገር ግንባታ ላይ አስተዋጽኦ ማድረግ አለበት የሚል ነው። ይህ ውይይት በክልላችን በጅማ ከተማ፣ በአዳማ ከተማና በሻሸመኔ ላይ እየተካሄደ ነው ያለው። ስለዚህ ወጣቱ ከዚህ ውይይት በኋላ ምክንያታዊ ወጣት መሆን አለበት። ምክንያታዊ ወጣት ማለት የሚያደርገውን ነገር፣ የሚሰራውን ነገር አውቆ አስቦ አስተንትኖ ነው መሄድ ያለበት። ተነስ ስለተባለ የሚነሳ፣ መንገድ ዝጋ ሲባል የሚዘጋ ወጣት ሳይሆን ለምንድን ነው ተነስ የተባልኩት? ከተነሳ በኋላ ህዝቤና ወጣቱ አገሬ ከኔ ምን አይነት ትርፍ ታገኛለች? ይህንን ነገር ብሰራ ምን አይነት ለአገር የሚቀድመው አገር ስለሆነ ከኔስ ምን ይጠበቃል ብሎ ራሱን ለነገ ስራ፣ ለነገ ማንነቱ ግንባታነት እንዲያዘጋጅ የሚያደርግ መድረክ ነው።
በውይይቱ ላይ የተሳተፉ የጅማ ከተማ ወጣቶች በበኩላቸው ምክንያታዊ ወጣቶች የልማትና የሰላም ኃይል መሆናችንንና በምናደርጋቸው ተግባራት ሁሉ ምክንያታዊ መሆናቸውን እናረጋግጣለን ብለዋል። ወጣቶቹ በመጨረሻም የክረምት በጎ ፈቃድ አገልግሎት ላይ በመሳተፍ የድርሻቸውን ለመወጣት መዘጋጀታቸውን ተናግረዋል።
ደከመን ሰለቸን ማለት የለብንም። ምክንያቱም የምንፈልገው ትልቅ ነገር አለ። እሱን የምንፈልገውን ትልቅ እቺ ሀገር እንድትሆን የምንፈልጋትን ነገር ለማድረግ ዛሬ ላይ መድከም ይጠበቅብናል ማለት ነው።
ወጣቱ እኔ ለሀገሬ ምን ማድረግ አለብኝ፣ ከሀገር መጠበቅ ብቻ ሳይሆን ለሀገር ማድረግ ያለብንንም ነገር በበጎ አድራጎት ስራዎች ላይ በመሳተፍ ያለንን የእኛንም ለሀገራችን ማበርከት ያለብንን ድርሻ ማበርከት አለብን እላለሁ። ከዛ ብቻ መጠበቅ ሳይሆን ማለት ነው።
ወጣት እንደ ወጣት ከዚህ በፊት የዛሬ 3 ዓመት በፊት የነበረ ተሳትፎ ወጣት ጥሩ ነው። አሁን ትንሽ ወጣት ራሱን ቆሞ እያሰበ ነው ያለው። ምን ምንድን ነኝ? ከዚህ ለውጥ ጎዳና ምን ማግኘት አለበት? ከመንግስት ምን አለ? ከኔ ምን አለ? ምን ይጠብቀኛል? ለሀገር ምን ጠቅማለሁ? ለራሴ ምን ጠቅማለሁ? ሙሉ ወጣትን መንግስት ተገናዝቦ ወጣት ውስጥ መፍጠር አለበት ብዬ አምናለሁ።